ዛሬ በመለኛ ገጽ በመጥበሻ የሚሰራ ዶሮ አሳያችኋለሁ። ይህ ምግብ በእንግሊዝኛው pan roasted chicken ይባላል። ሲታይ ከባድ ይመስላል እንጂ ለማዘጋጀት በጣም ቀላል። እዚህኛው ገጻችን ላይ ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። ዛሬ የማሳያችሁ ዶሮ ለሁለት ሰው እንዲበቃ አድርጌ የማዘጋጀው ሲሆን ከምንጠቀማቸው ግብአቶች መካከል 3 ተለቅ ያለ ድንች፣ 100 ግራም ብሮኮሊ እና ሁለት ተለቅ ያለ የዶሮ መላላጫ እንጠቀማለን። ከዶሮ መላላጫው በተጨማሪ ስድስት አይነት የማጣፈጫ ቅመሞች ዶሮውን ለመቀመምና ድንችና ብሮኮሊውን ለመጥበስ እንጠቀምበታለን። የማጣፈጫ ቅመሞቹ ምንነት ምግቡን እየሰራን በሂደት እነግራችኋለሁ። አስቀድማችሁ የዶሮ መላላጫውን ቀምማችሁ የምታስቀምጡበት ሰፋ ያለ ሳህን ታዘጋጃላችሁ። የዶሮ መላላጫው ላይ የሚገኘውን ነጭ ነጭ ስጋ ለይታችሁ ታወጣላችሁ። ተጨማሪ ስቡን አለማውጣት ከፈለጋችሁ እዚህ ጋር መተው ትችላላችሁ። ብዙውን ጊዜ የዶሮ መላላጫ በመጥበሻ ስትጠብሱ ውስጡ አልበስል የሚላችሁ ተመልካቾቻችን ካላችሁ እዚህ ጋር ምክንያቱን አስረዳችኋለሁ። የዶሮ መላላጫ በመጥበሻ ብቻ እንዲበስል ከፈለጋችሁ አንድ ማድረግ የምትችሉት ነገር የዶሮ መላላጫውን በቀጭኑ ስላሽ መክተፍ ነው። ነገር ግን የዶሮ መላላጫው ስላሽ ሲከተፍ በምትጠብሱበት ወቅት የመሰብሰብ እንዲሁም የመድረቅ ባህሪን ያመጣል። ስለዚህ በቀጭኑ ስላሽ ከትፋችሁ የምትጠብሱት ከሆነ የምድጃችሁን የሙቀት መጠን መካከለኛ ላይ አድርጋችሁ መጥበስ ይኖርባችኋል። ሁለተኛው መንገድ ደግሞ ልክ ምስሉ ላይ በምትመለከቱት መሰረት ዶሮ ትንሽ ቀጠን እስኪል ድረስ በሰፊ ቢላ ወይም በምግብ መዶሻ በደንብ መቀጥቀጥ ይኖርባችኋል። ዶሮውን በእኩል ልኬት ከቀጠቀጣችሁት በኋላ በኋላ ላይ ስትጠብሱት በቀላሉ ይጠበስላችኋል። ውስጡም ቆንጆ ሆኖ ይበስልላችኋል። ዶሮውን ስትጠብሱት ውስጡ የምትጨምሩት ቅመም በደንብ ሰርጾ እንዲገባና የውስጠኛው ክፍል ቆንጆ ሆኖ እንዲበስልላችሁ ልክ እኔ እንደማደርገው በቢላ በደንብ አድርጋችሁ ትሸልሙታላችሁ። ነገር ግን የምትጠብሱት ዶሮ በጣም ቀጭን እንዳይሆንባችሁ ከፈለጋችሁ በመጋገሪያ ምድጃ ቀጥታ ጨምራችሁ ማብሰል ትችላላችሁ። አሁን ዶሮውን እንቀመማለን። ዶሮውን ለመቀመም 4 የሾርባ ማንኪያ የምግብ ዘይት፣ ግማሽ የሾርባ ማንኪያ ደቃቅ ጨው እንዲሁም በቡና ማንኪያ ልኬት አንድ ቁንዶ በርበሬ፣ አንድ ሮዝመሪ፣ አንድ የነጭ ሽንኩርት ዱቄት፣ አንድ የቀይ ሽንኩርት ዱቄት፣ አንድ ቀረፋና አንድ የቀይ ቃሪያ ዱቄት ከላይ ትጨምራላችሁ። በቀይ ቃሪያ ዱቄቱ ፋንታ የፓፕሪካ ቅመም መጠቀም ትችላላችሁ። እኔ የቀይ ቃሪያ ዱቄቱን የተጠቀምኩበት ምክንያት የማዘጋጀው ዶሮ ትንሽ እንዲያቃጥል ስለፈለግኩ ነው። የቀይ ቃሪያ ዱቄት እንዴት እንደሚዘጋጅ ሰሞኑን ቪዲዮ እንለቅላችኋለን። በተረፈ ሌሎች እዚህ ጋር የዘረዘርናቸው የቅመም አይነቶች እንዴት እንደሚዘጋጁ መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። ዶሮ ላይ የማጣፈጫ ቅመሞቹን ከጨመራችሁ በኋላ በማንኪያ በደንብ አድርጋችሁ ትለውሱታላችሁ። ቅመሙ በደንብ ከዶሮ ጋር እንዲቀላቀል ከፈለጋችሁ እጃችሁን ታጥባችሁ በደንብ አሽታችሁ መቀላቀል ትችላላችሁ። ዶሮውን በሚገባ ከቀላቀላችሁት በኋላ ጣዕሙ የበለጠ ቆንጆ እንዲሆንላችሁ ከፈለጋችሁ ማቀዝቀዣ ቤት ውስጥ ከ3 እስከ 6 ሰዓት ያህል ማቆየት ትችላላችሁ። ከቸኮላችሁ ደግሞ ወዲያው ጠብሳችሁ መመገብ ትችላላችሁ። አሁን ያዘጋጀነውን 3 ድንች እንልጣለን። ድንቹን ከላጣችሁ በኋላ በእኩል ልኬት አድርጋችሁ ትከትፉታላችሁ። እኩል ልኬት አድርጋችሁ የምትከትፉበት ምክንያት እኩል እንዲበስልላችሁ ነው። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ የአበሻ እንዲሁም የፈረንጅ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካላችሁ ይህን የመለኛ ገጽ አጋሩልን። እዚህኛው የመለኛ ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። ድንቹን ምስሉ ላይ በምትመለከቱት መሰረት እኩል አድርጋችሁ ከከተፋችሁ በኋላ አንዴ በውሃ ለቅለቅ ታደርጉትና ድንቹ እንዳይጠቁርባችሁ እዛው ውሃ ውስጥ ትተውታላችሁ። እስከዛ ድረስ ደግሞ ብሮኮሊውን እናዘጋጃለን። ብሮኮሊውን አንዴ በውሃ ለቅለቅ ካደረጋችሁት በኋላ የምትፈልጉትን ያህል ብሮኮሊ ዙሪያውን ታወጣላችሁ። ያወጣችሁትን ብሮኮሊ በቀጫጭኑ አድርጋችሁ ትከትፉታላችሁ። የተረፋችሁን ብሮኮሊ ደግሞ ሳይበላሽ ረዘም ላለ ጊዜ ማስቀመጥ ከፈለጋችሁ ልክ ምስሉ ላይ በምትመለከቱት መሰረት በላስቲክ አስራችሁ እታችኛው የማቀዝቀዣ ክፍላችሁ ውስጥ ማስቀመጥ ትችላላችሁ። የተለያዩ አትክልቶች ሳይበላሹ ለረጅም ጊዜ እንዴት ማስቀመጥ እንደምትችሉ ከዚህ በፊት በመለኛ ገጽ ቪዲዮ አዘጋጅተን ስለለቀቅንላችሁ እሱን መመልከት ትችላላችሁ። ብሮኮሊውን በቀጫጭኑ ከትፋችሁ ካዘጋጃችሁ በኋላ ሰፋ ያለ ጎድጓዳ ሳህን ውስጥ አድርጋችሁ ደጋግማችሁ በንጹህ ውሃ ታለቀልቁታላችሁ።
አሁን ድንችና ብሮኮሊውን በእንፋሎት በደንብ አድርገን እናበስላለን። ሰፋ ያለ ድስት ላይ ውሃ ትጨምሩና ከትፋችሁ ያዘጋጃችሁትን ድንች ትገለብጣላችሁ። ብሮኮሊውን ለማብሰል ደግሞ የፓስታ ማጥለያ ላይ ብሮኮሊውን ታደርጉና ከላይ ድንቹ ላይ አርጋችሁ ድስቱን ትከድናላችሁ። ድንቹ እየተቀቀለ ከላይ ደግሞ በድንቹ እንፋሎት ብሮኮሊው ቆንጆ ሆኖ ይበስልላችኋል። አትክልቶችን በእንፋሎት ማብሰል ከፈለጋችሁ ሁልጊዜም ቢሆን ይህን መንገድ መከተል ትችላላችሁ። ብሮኮሊና ድንቹን በዚህ መልኩ ካስተካከላችሁ በኋላ ከ15 እስከ 20 ደቂቃ ድረስ በመካከለኛ ሙቀት በደንብ አርጋችሁ ታበስሉታላችሁ። ይህ ደቂቃ የሚወሰነው እንደ ምድጃችሁ ጥራትና እንደ ከተፋችሁት የብሮኮሊና የድንች ልኬት ይወሰናል። ድንች መብሰል አለመብሰሉን መለየት ከፈለጋችሁ መሀል ላይ ከፍታችሁ በሹካ እየወጋችሁ መሞከር ትችላላችሁ። ድንቹ ከሹካ ጋር ሳይታገል በቀላሉ ከተወጋላችሁ በስሎላችኋል ማለት ነው። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። የላካችሁልን ቪዲዮ ወይም ምስል ላይ ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ታዲያ እዚህ group ላይ መላክ ያለባችሁ ነገር ከምግብ ጋር የተያያዘና ከዚህ በፊት በመለኛ ገጽ ያሳየናችሁ የምግብ አይነት ብቻ መሆን አለበት። እኛ ያላሳየናችሁ የምግብ እንዲሁም የመጠጥ አይነት ላይ አስተያየት መስጠት አንችልም። ብሮኮሊው ከበሰለ በኋላ ከማጥለያው አጥልላችሁ ለብቻው እንደዚህ ታስቀምጣላችሁ። ድንቹን ደግሞ እዛው ብሮኮሊ ባበሰላችሁበት ማጥለያ አጥላችሁ ታወጡታላችሁ። ምስሉ ላይ እንደምትመለከቱት ድንቹ ቆንጆ ሆኖ በስሎልናል። አሁን ደግሞ መጥበሻችንን እናዘጋጃለን። መጥበሻ እንዴት እንደሚሟሽ መማር ከፈለጋችሁ ሰሞኑን ቪዲዮ ስለለቀቅንላችሁ እሱን መመልከት ትችላላችሁ። ድንቹን ለመጥበስ መጥበሻችሁ ላይ አንድ የሾርባ ማንኪያ የገበታ ቅቤና አንድ የሾርባ ማንኪያ የምግብ ዘይት ታግላላችሁ። የገበታ ቅቤው ላይ የምግብ ዘይት የጨመርንበት ምክንያት የገበታው ቅቤ እንዳይቃጠልብን ነው። እዚህ ጋር በተጨማሪ የገበታ ቅቤ አለመጠቀም ከፈለጋችሁ የምትጨምሩትን የዘይት መጠን ከፍ ማድረግ ይኖርባችኋል። የገበታ ቅቤው እስኪግል ድረስ ዶሮውን ለመቀመም የተጠቀማችሁትን ተመሳሳይ ቅመም ታዘጋጃላችሁ። የቅመሙም ልኬት ልክ እንደ መጀመሪያው ነው። መለኛ ገጽ ላይ የተለያዩ ምግቦችን ለማጣፈጥ የምንጠቀምባቸውን የማጣፈጫ ቅመሞች አሰራር መማር ከፈለጋችሁ መለኛ የሚለውን ቃል በማስቀደም የምትፈልጉትን የቅመም አይነት ብቻ መጻፍ ነው የሚጠበቅባችሁ። አሁን የጨመራችሁት ቅቤና ዘይት ከጋለላችሁ በኋላ አጥልላችሁ ያዘጋጃችሁትን ድንች ከላይ ቀስ ብላችሁ ትጨምራላችሁ። እዚህ ጋር ድንቹን ከመጨመራችሁ በፊት የድንቹ ውሃ በደንብ መጥለሉን እርግጠኛ ሁኑ። የጋለ ዘይት ላይ ፈጽሞ ውሃ ማንጠባጠብ የለባችሁም። ድንቹን መጥበሻው ላይ ከጨመራችሁ በኋላ የምድጃችሁን የሙቀት መጠን በጣም ከፍተኛ ላይ ታደርጉና ልክ ምስሉ ላይ በምትመለከቱት መሰረት ቶሎ ቶሎ ታገላብጡታላችሁ። ድንቹ እኩል እንዲበስልላችሁ ችላ ሳትሉ ቶሎ ቶሎ ማማሰል ይጠበቅባችኋል። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ የፈረንጅ እንዲሁም የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። ድንቹ ተጠብሶ በከፊል ቀለሙን መቀየር ሲጀምር ቅድም ቀላቅላችሁ ካዘጋጃችሁት ቅመም ግማሹን ከላይ ትጨምራላችሁ። ድንቹ ላይ ቅመሙን ከጨመራችሁ በኋላ ቶሎ ቶሎ ማቀላቀል ይኖርባችኋል። እዚህ ጋር መጥበሻው በጣም ስለጋለና የምድጃችሁ የሙቀት መጠን በጣም ከፍተኛ ላይ ስለሆነ ድንቹ ላይ የጨመራችሁት ቅመም እንዳይቃጠል እጃችሁ ሳያርፍ ቶሎ ቶሎ ማማሰል ይኖርባችኋል። ቅመሙን ጨምራችሁ ድንቹን ለተወሰነ ደቂቃ ከጠበሳችሁት በኋላ ይህንን ይመስላል። አሁን ደግሞ እዛው ድንች በጠበስንበት መጥበሻ 2 የሾርባ ማንኪያ ዘይት ጠብ እናደርግና ዘይቱ ሲግልልን ብሮኮሊውን ጨምረን ቶሎ ቶሎ እናገላብጠዋለን። ብዙውን ጊዜ አትክልትን በቅቤ ከመጥበስ ይልቅ በዘይት ብቻ ብትጠብሱት ይመከራል። ብሮኮሊውን ትንሽ ከጠበሳችሁት በኋላ አንድ ቁንጥር ጨውና ግማሽ የሾርባ ማንኪያ ደቆ የተከተፈ ነጭ ሽንኩርት ታደርጉበታላችሁ። ብሮኮሊውን ብዙ እሳት ስለማናስነካው ቢያንስ ለ3 ደቂቃ ያህል መጥበሻው ላይ ታገላብጡትና ታወርዱታላችሁ። ከማውረዳችሁ በፊት ከድንቹ የተረፋችሁን ቅመም ከላይ ታደርጉበትና ቶሎ ቶሎ ታገላብጡታላችሁ። ነገር ግን በጣም የተጠበሰ ብሮኮሊ መብላት የምትፈልጉ ከሆነ እዚህ ጋር ምድጃው ላይ የምታቆዩበትን ሰዓት ረዘም ማድረግ ይኖርባችኋል።
ምስሉ ላይ እንደምትመለከቱት ብሮኮሊው ቆንጆ ሆኖ በስሎልናል። አሁን ደግሞ እዛው ብሮኮሊ በጠበስንበት መጥበሻ በደንብ እንጠራርገውና አንድ የሾርባ ማንኪያ የገበታ ቅቤ እናግላለን። የቀመምነው ዶሮ ማቀዝቀዣ ቤት ውስጥ ለአንድ ሰዓት ካቆየሁት በኋላ ይህንን ይመስላል። አሁን ቅቤው በደንብ ሲግልላችሁ ቀመማችሁ ያዘጋጃችሁትን ዶሮ ከላይ ትጨምራላችሁ። ዶሮ ትንሽ ስለቀዘቀዘና የማቀዝቀዣ ቤቱን እርጥበት ስለሳበ እዚህ ጋር የጋለ ቅቤው ላይ ስታስቀምጡ መጠንቀቅ ይኖርባችኋል። ዶሮውን መጥበሻው ላይ ስታስቀምጡ ከእናንተ ወደ ተቃራኒ አቅጣጫ ብታስቀምጡት ይመከራል። ዶሮውን መጥበሻው ላይ ካረጋችሁት በኋላ ምንም ሳትነኩት ቢያንስ ለ3 ደቂቃ እንዲበስል አስቀምጡት። ለ3 ደቂቃ ያህል ከበሰለላችሁ በኋላ ቅቤው በደንብ እንዲያገኘው ልክ እኔ እንደማደርገው መጥበሻውን ዞር ዞር ታደርጉታላችሁ። በተጨማሪ የምታዘጋጁት ዶሮ በጣም ደረቅ እንዳይሆንባችሁ ልክ ምስሉ ላይ በምትመለከቱት መሰረት ቅቤውን እያነሳችሁ ወደ ላይ ትጨምሩበታላችሁ። ዶሮውን ለመጥበስ ቅቤ ብቻ የተጠቀምንበት ምክንያት ዶሮ በጣም እንዳይደርቅብን ነው። ነገር ግን ዘይት የምትጠቀሙ ከሆነ ዘይት የማብሰል አቅሙ በጣም ከፍተኛ ስለሆነ ዶሮ ከመብሰሉ በፊት ያደርቅባችኋል። ዶሮውን ለ5 ደቂቃ ያህል በከፍተኛ ሙቀት ከጠበሳችሁት በኋላ ይህንን ይመስላል። ዶሮ ልክ እንደዚህ ከተጠበሰላችሁ ትገለብጡትና በተቃራኒ አቅጣጫ ደግሞ ታበስሉታላችሁ። ነገር ግን በዚህ መልኩ ገና ካልተጠበሰ ለተወሰነ ደቂቃ ማብሰል ይጠበቅባችኋል። ዶሮውን ከገለበጣችሁት በኋላ ሳትነኩት ለተወሰነ ሰከንድ ትተውታላችሁ። ለተወሰነ ሰከንድ ከጠበሳችሁት በኋላ የላይኛው ክፍል እንዳይደርቅብን ልክ እንደ መጀመሪያው ቅቤውን በማንኪያ እየዛቃችሁ ከላይ ታደርጋላችሁ። እዚህ ጋር እንደ አማራጭ እናንተ ከፈለጋችሁ በቤት ውስጥ የመጋገሪያ ምድጃ ካላችሁ ውስጡ በደንብ እንዲበስልላችሁና ስራ ማቅለል ከፈለጋችሁ ቀጥታ የመጋገሪያ ምድጃ ውስጥ ጨምራችሁ ማብሰል ትችላላችሁ። በ180 ዲግሪ ቢያንስ ከ30 እስከ 45 ደቂቃ ያህል ማብሰል ይኖርባችኋል። ዶሮ ምስሉ ላይ እንደምትመለከቱት ቆንጆ ሆኖ በስሎልናል። መብሰል አለመብሰሉን ሌላ የምትለዩበት መንገድ በቀጭን ስንጥር ስትወጉት በቀላሉ የሚወጋላችሁ ከሆነ ዶሮ በስሎላችኋል ማለት ነው። ነገር ግን ስትወጉት የማይወጋላችሁ እንዲሁም የሚያታግላችሁ ከሆነ አልበሰለላችሁም ማለት ነው። ዛሬ ከዶሮ ጋር እንደ ማባያ ስልስነት የምንጠቀመው በማዮኔዝ እና በእርጎ ያዘጋጀነውን ስልስ ነው። በተጨማሪ ቁንዶ በርበሬ፣ የቀይ ቃሪያ ዱቄትና የነጭ ሽንኩርት ዱቄት በውስጡ ይገኛል። ማዮኔዙም እርጎውም እንዴት እንደሚዘጋጅ መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። አሁን ያዘጋጀነውን ምግብ አሳምረን እናቀርባለን። በመጥበሻ እንግዲህ በቀላሉ ዶሮ እንዲህ ማዘጋጀት ትችላላችሁ። ሁላችሁም በየቤታችሁ እንደምትሞክሩትም ተስፋ እናደርጋለን። ይህን ዶሮ በየቤታችሁ ከሞከራችሁት የቴሌግራም ግሩፓችን ላይ ፎቶ እያነሳችሁ ላኩልን። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። የምግብ አዘገጃጀቱ ላይ ደግሞ ያልገባችሁ እንዲሁም ግር ያላችሁ ነገር ካለ እሱንም አስተያየት መጻፊያው ላይ አስፍሩልን። የዛሬውን ቪዲዮ ስለተከታተላችሁልን ከልብ እናመሰግናለን።